አዲስ አበባ ከተማ አስተዳደር የከተማዋን የጸጥታ ሁኔታና የትራፊክ ፍሰት ለመቆጣጠር ሰው አልባ አውሮፕላኖችን ማለትም ድሮኖችን እንደሚጠቀም መግለጹን መረጃዎች ያመላክታሉ።
በዚህ የጥምቀት በዓል ላይ ደግሞ አንድ ከሰማነው ውስጥ የአዲስ አበባ መስተዳድር ሰላምና ጸጥታ ቢሮ እንግዲህ በዓሉን በድሮን ጭምር በታገዘ መልኩ እንደሚያስጠብቅ፣ ብዙ ምዕመናን ይሄ ነገር ባልተለመደ ሁኔታ ሲሆን ሳይሰሙት ስለቀሩ ወይም ይሄ ነገር ስላላወቁት ሊደናገጡ ሊረበሹ ይችላሉ። አንድ የድንጋጤ ነገሮች መረጋገጥና መጎዳት ሊፈጠር ስለሚችል ጥንቃቄ እንድታደርጉ የ Blue Beam ፕሮጀክት አንዱ አካል ነው። በዚህ በ Blue Beam ፕሮጀክት ውስጥ እንግዲህ ይመጣል ብለው የሚያስቡት ምንድን ነው? የጌታችን የመድኃኒታችን የኢየሱስ ክርስቶስን ሁለተኛ መምጣት ወይም ዳግማዊ መምጣት ምጽአት ብለን የምንጠራውን።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራትና ክቡራት ተመልካቾቻችን እንደምን አላችሁ? ይህ ዶርቃ ሚዲያ 2 ነው። በያላችሁበት ሀገር ሰዓት አቆጣጠር ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንኳን ለብርሃነ ጥምቀቱ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የከተራና የጥምቀት በዓል በሰላም አደረሳችሁ ለማለት እንወዳለን። ዛሬ ወደ እናንተ ይዘንላችሁ የምንቀርበው መርሃ ግብራችን ስለ ጥምቀት አከባበር እንዲሁም ደግሞ በተጨማሪ በአሜሪካ ውስጥ እየተሰራ ስላለው ስለ Blue Beam ፕሮጀክት፣ ስለ ሐሰተኛው ምጽአት የምናወራችሁ ነገር ይኖረናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆይታ እንድታደርጉ ግብዣችን ነው። እኔ መምህር እንግዳ ወርቅ ካሳሁን ከእናንተ ጋር ቆይታ የማደርግ ይሆናል። እንግዲህ መርሃ ግብራችንን ሁልጊዜ የምትከታተሉ ቤተሰቦቻችን subscribe እንዲያደርጉ፣ ለሌሎች share በማድረግ like ና comment ደግሞ በመስጠት እንድትከታተሉን እንጋብዛለን። አዳዲስ የሆናችሁ ለመርሃ ግብሩ በሌላም ጊዜ ተመሳሳይ መርሃ ግብሮች እንድታገኙ ወደ ቻናላችን ጎራ ብላችሁ እንድትጎበኙን subscribe እንድታደርጉ የደውል ምልክቷንም በመጫን አጋርነታችሁን እንድትገልጡ እንጠይቃለን። አብራችሁን ቆይታ እንድታደርጉ እየጋበዝን ወደ መርሃ ግብራችን እንሄዳለን።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳ።
እንግዲህ ባሳለፍነው የሳምንት እንዲሁም በያዝነው ወር ላይ ልዩ ልዩ አዳዲስ ነገሮች እየተከታተልን እየሰማን እያየን እንገኛለን። ባለፈው ከዛሬ 3 ቀን በፊት የቅድስት ሥላሴ መንበረ ጸባዖት ቅድስት ሥላሴ ካቴድራል ምርቃትን አስመልክቶ ቀደም ብለንም የሰራነውን መረጃ አስመልክተናችኋል። ከምርቃቱ በኋላ ደግሞ ዛሬ ተገናኝተናል። አንዳንድ የምናያቸው ነገሮች ይኖራሉ። እሱንም አያይዘን በተጨማሪ ደግሞ እንደው ጥምቀትን ስንመለከት ጥምቀት በልዩ ሁኔታ የሚከበር ክብረ በዓል ነው። ዩኔስኮ እንኳን በማይዳሰስ ቅርስነት ከመዘገባቸው የኢትዮጵያ ቅርሶች በዓላቶች መካከል ትልቁ ስፍራ የሚይዘው ይህ የጥምቀት በዓል አከባበር ነው። በሌላው ዓለም ስለሌለ በዓለም ዙሪያ ጫፍ ሁሉ ያሉ ታዳሚዎች፣ ጎብኚዎች፣ ቱሪስቶች የሚታደሙበት የሚገኙበት ነው። በልዩ ሁኔታ ደግሞ በተለያዩ ስፍራዎች ታቦተ ሕጉ ከመንበሩ ወጥቶ ሕዝቡን እየባረከ፣ ሕመምተኞች እየተፈወሱ፣ ያዘኑ እየተጽናኑ በእልልታና በሆታ በሰፊ ደስታ ሕዝቡ ተሞልቶ እንደታዘዝነው በመጽሐፍ ቅዱስ የእግዚአብሔርን ታቦት ካህናቱ ይዘው ሲወጡ ሕዝቡ ሁሉ ከመንደሩ ወጥቶ ይከተለው እንደተባለ ተከትለን ወጥተን በከተራው ዕለት በባሕረ ጥምቀቱ ተገኝተን እንዲሁም ደግሞ በጸበሉ ተባርከን በዓሉን በሰፊ ደስታ በአንድነት መንፈስ እናከብራለን። ይህ በዓል ሲከበር እንግዲህ ጸላዔ ሰናያት ያው ይቆጣል ውስጡና እግዚአብሔርን ስናከብር የእግዚአብሔርን ክብር የማይፈልግ የዲያብሎስ ሰራዊት ደግሞ ቅር ይሰኛልና እኛ በጥንቃቄ ሰላማችንን ጠብቀን እንድንንቀሳቀስ፣ አንድነታችንን ጠብቀን እንድንንቀሳቀስ፣ በዚህ ዕለት አረጋውያን፣ ሕመምተኞች፣ ሕፃናት ይወጣሉና እነሱን በመንከባከብ በማስተናገድ ወጣቶች ድርሻችሁን ልንወጣ ያስፈልጋል። ምንጣፍ በመሸከም በዝማሬ በልዩ ልዩ አገልግሎት ላይ የምትሳተፉ እርስ በርሳችሁ እንግዲህ በፍቅር መንፈስ ይህንን አገልግሎት እንድታደርጉ እንግዲህ ጥሪያችን እናቀርባለን። በዚህ አገልግሎታችሁ ደግሞ እግዚአብሔር ደስ ተሰኝቶ የሰማያዊ ዋጋ እንዲከፍላችሁ የእግዚአብሔር ቅዱስ ፍቃድ ይሁንልን። እንግዲህ ሁልጊዜ በዚህ ክብረ በዓል ላይ የሚነሱ ልዩ ልዩ ሀሳቦች አሉ። ለጥንቃቄ ያህል በአሁን ጊዜ ብዙ ሰዎች እንግዲህ ከዚህ ስርዓት ካፈነገጠ አካሄድ ተመልሰዋል ብለን እናምናለን። አባቶቻችንም እያስተማሩ ነው። ዕጣን ስርዓተ ዕጣን አለ። ስርዓተ ዕጣን ሲካሄድ ወይም የዕጣን አገልግሎት በቤተ መቅደስ ውስጥ ሲሰጥ ካህኑ 5 ፍሬዎች ይዞ ነው ለቅዳሴ እንኳን የሚቆመው። አንዳንድ ስፍራ ላይ እየታወቀም ይሁን ሳይታወቅ የሚደረጉ ትክክለኛውን የቤተክርስቲያን ስርዓት የማይመለከቱ አንዳንድ ተግባራት እንመለከታለን። እነሱ በዚህ የጥምቀት መርሃ ግብራችን ላይ ልንታረምባቸው ይገባል። ለምሳሌ ወጣቶች ካለማወቅ የተነሳ እንግዲህ ማዕጠንቱ ስርዓት አለው። ካህናት የሆኑ አባቶች የማዕጠንት ስርዓት ያደርጋሉ። ምድሪቷን እየባረኩ በዕጣኑ መዓዛ ጸሎታችን ምስጋናችን እያሳረጉ የሚሄዱበት ስርዓት አለ። አንዳንዴ ግን በምድጃ ወይ በሌላ በሆነ ሰፊ አፍ ባለው ነገር ላይ ከሰል አቀጣጥሎ ምድጃ ውስጥ ዕጣን በርካታ ዕጣን ጨምሮ መንገዱን በዕጣን ጢስ የመሸፈን አይነት የሚመስል አንዳንድ ተግባራት እናያለን። ነገር ግን ያ ስርዓት አይደለም። ቤተክርስቲያን ለቅዳሴ እንኳን ካህናት አባቶቻችን ለማዕጠንት ስርዓት ሲገቡ የተቆጠረ የዕጣን ፍሬ ወይም ቆቀር ይዘው ነው ገብተው ያንን ጸሎት ተደርሶበት የሚታጠነው። ፈውስም የሚሆነው እንደዛ ሲሆን ነው። ስለዚህ አንዳንድ ጊዜ የቤተክርስቲያን ስርዓትን መቃወም በሚመስል መልኩ ወይም ያለማወቅ የሚያመጣው ችግር ሆኖ ይህን ነገር እናያለን። በእልህም የሚሆን አይደለም። የእግዚአብሔር ካህናት ለዚህ ለአገልግሎቱ የተሾሙ ካህናት የሚያከናውኑት ስርዓት ስለሆነ በዛ ላይ ሁላችንም የጋራ መግባባትና መታዘዝ ቢኖር መልካም ነው። እንግዲህ በዚህ የጥምቀት በዓል ላይ ደግሞ አንድ ከሰማነው ውስጥ የአዲስ አበባ መስተዳድር ሰላምና ጸጥታ ቢሮ እንግዲህ በዓሉን በድሮን ጭምር በታገዘ መልኩ እንደሚያስጠብቅ ዜናዎች ሰምተናል። በእነዚህ ዜና ውስጥ እንግዲህ ጥበቃ መደረጉ ወይም ለደህንነት የሚደረገው ክትትል ጥንቃቄ የተሞላው እንዲሆን ለማሳሰብ እንወዳለን። ብዙ ምዕመናን ይሄ ነገር ባልተለመደው ሁኔታ ሲሆን ሳይሰሙት ስለቀሩ ወይም ይሄ ነገር ስላላወቁት ሊደናገጡ ሊረበሹ ይችላሉ። የድሮኖቹ አይነቶች አይታወቁም። ምናልባት ትልልቅ አይነት ድሮኖች ሊሆኑ ይችላሉ። ስለዚህ እነዚህ አይነት ነገሮች ሲከናወኑ ከመደንገጥና ከመረባበሽ ወጥተን በስርዓት ክብረ በዓላችን ማከናወን ይኖርብናል። ጥንቃቄ ማድረግ ይኖርብናል። እዛ ላይ ሕፃናት ይኖራሉ፣ አረጋውያን ይኖራሉ። በሚፈጠሩ አንዳንድ የድንጋጤ ነገሮች መረጋገጥና መጎዳት ሊፈጠር ስለሚችል ጥንቃቄ እንድታደርጉ ከጸጥታ አካላት ጋር ሳንጋጭ ራሳችንን ጠብቀን በዚህ ኦርቶዶክሳውያን የታወቅንን በቅርቡ የተደረገውን የአላፋት ዝማሬ ማንሳት እንችላለን። ያለምንም የጸጥታ ስጋትና እንከንና ችግር ያንን የሚያህል ብዙ ሺህ ሰው የታደመበት አገልግሎትና ክብረ በዓል ተከናውኗል። ጥምቀት ደግሞ በጣም ሰፊ ስለሆነ በተለይ በመዲናችን በአዲስ አበባ በዙሪያው ሁሉ ያሉ ታቦታት ወደ ባሕረ ጥምቀቱ የሚወርዱበት ስለሆነ ከከተራ ዕለት ጀምሮ እስከ ቃና ዘገሊላ ባለው የቅዱስ ሚካኤል ክብረ በዓል ብሎም ደግሞ በማግስቱ የእግዚአብሔር አብ ታቦትም ያለባቸው አንዳንድ ቦታዎች ላይ ክብረ በዓሉ ይቀጥላልና በመግባባት በጸጥታ እግዚአብሔር ለዚህ ቀን ስላደረሰን በምስጋና ራሳችንን ወደዛ በማስገዛት ወጣቶች ደግሞ አልባሌ ከሆኑ እንቅስቃሴዎች ወጥተን ወጣቶች አንዳንድ ስፍራዎች ላይ አሁን አሁን እንኳን እየቀረ መጥቷል። ምንጣፍ በመሸከም አገልግሎት ለእግዚአብሔር ጉልበትን በማስገዛት በዝማሬ እግዚአብሔር ደስ የሚሰኝበትን አገልግሎት በመስጠት ዕለቱን እንደምታሳልፉ ይታወቃል። ነገር ግን አንዳንዶች ያፈነገጠ አካሄድ፣ ሴቶች እህቶቻችንን መተናኮስ፣ አንዳንድ ቦታ ላይ ደግሞ ባህላዊ ጨዋታዎች ስለሚኖሩ የአንዱ ከኔ ይበልጣል በሚል አይነት ግጭቶች እንዳይፈጠሩ እኛ ያሰባሰበን ትልቁ ማዕቀፋችን ክርስትናችን ነው፣ ኦርቶዶክሳዊነታችን ነው። ትልቁ የሰበሰበን ማዕቀፋችን ኦርቶዶክሳዊነታችን ስለሆነ ኦርቶዶክሳዊነታችን ደግሞ ጥምቀትን የጌታችን የመድኃኒታችን ኢየሱስ ክርስቶስ ሰላም ያደረገበትን፣ ሰው ከእግዚአብሔር ጋር ተጣልቶ የነበረበት የጠብ ግድግዳ የዕዳ ደብዳቤ የተወገደበት ስለሆነ ያንን አክብረን እኛም ደግሞ የምንከብርበት ሊሆን ያስፈልጋል። የኛ ሕይወት ወይም የኛ ምስጋና፣ የኛ ጉልበት፣ የኛ ላብ ማፍሰስ፣ የኛ በእግራችን ረጅም ርቀትን መጓዝ፣ ይሄ ሁሉ መመላለሳችን በእግዚአብሔር ፊት ዋጋ ያለው እንዲሆን፣ የተቆጠረ እንዲሆን፣ ለምድራችን ሰላም የሚያመጣ፣ ለሕዝባችን ሰላምና ፍቅር አንድነት የሚያመጣ ሆኖ እግዚአብሔር በዓይነ ምሕረቱ እንዲያየን የኛ መልካም መሆን በመልካም ስነ ምግባር መመላለስ ያስፈልጋልና ይሄንን ነገር ሁላችንም ወደ ልብ ልናስገባው ያስፈልጋል። ዜናዎቹንም ተመልክተን መምጣት እንችላለን። ለምሳሌ ስለ በድሮን ጭምር ጥበቃ እንደሚደረግ የሚገልጹ ዜናዎችን አድምጠናል እና ከዛ ነገር አንጻር
አዲስ አበባ ከተማ አስተዳደር የከተማዋን የጸጥታ ሁኔታና የትራፊክ ፍሰት ለመቆጣጠር ሰው አልባ አውሮፕላኖችን ማለትም ድሮኖችን እንደሚጠቀም መግለጹን መረጃዎች ያመላክታሉ። ወይዘሮ ሊዲያ ግርማ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ የዘንድሮ የጥምቀት በዓል አከባበር ያለምንም የጸጥታ ችግር እንዲከበር በዘመናዊ ቴክኖሎጂና በድሮን የተደገፈ ጸጥታና ደህንነት ቁጥጥር ይደረጋል ማለታቸው የአዲስ አበባ ከተማ ኮሚኒኬሽን ቢሮ በማህበራዊ ድረገጹ ይፋ ያደረገው መረጃም ያስረዳል።
አዎ፣ እንግዲህ ለጋራ ደህንነት ሲባል በዚህ መልክ ጥምቀተ ባህሩ ይከበራል ማለት ነው። ሌላው ከአዲስ አበባ ውጭ በተለያየ ክፍለ ሀገር የምትገኙ ወገኖቻችን አንዳንድ ቦታ ላይ ምናልባት በተለያየ ሁኔታ የጥምቀተ ባህር የተወሰደባቸው ከአንድ ዓመት ከ2 ዓመት በላይ ክርክር ያለባቸው ቦታዎች አሉና በዚህ ጊዜ መንግስትም ትኩረት አድርጎ ቢቻል ነባሩን የጥምቀተ ባህር ስፍራ እንዲመለስ ቢያደርግ፣ ባይቻል ደግሞ የተሻለ ቦታ ለጥምቀተ ባህሩ ክብር ቢሰጥ ለማለት እንወዳለን። እንደ ዝግጅት ክፍላችን በተለያየ መልኩ በሚዲያዎችም ላይ የምናያቸው ስለሆነ ያንን ነገር በአግባቡ ትኩረት ልንሰጥበት ያስፈልጋል ማለት ነው። ጥምቀተ ባህሩ እንግዲህ ጥምቀት በዓላችን በአግባቡ ተከብሮ እንዲውል እግዚአብሔር ለሁላችንም በጎ ነገርን ያድርግልን፣ ሰላማችንን ይመልስልን ላለው። ሌላው በሌላም እንዲሁ በተያያዘ ዜና የጥምቀተ ባህርን አስመልክቶ እንግዲህ ጥምቀት በዩኔስኮ ከማይዳሰሱ ቅርሶች መካከል ብሎ የዓለም የትምህርትና ሳይንስ እንግዲህ ማዕከል የሆነው ዩኔስኮ የተለያዩ ዓለማትን ጥንታዊ ታሪክ ቅርሶችን፣ መዛግብቶችን፣ ልዩ ልዩ ነገሮችን ይመዘግባል፣ እንዲጠበቅ እገዛ ያደርጋል። ነገር ግን ከምንም በላይ ይሄ ተጠብቆ ያለው ዩኔስኮ ስለመዘገበው ሳይሆን እኛ ኢትዮጵያውያን ሃይማኖታችንን ስለምንወድ፣ ስለምናከብር፣ እንደ አባቶቻችን የሃይማኖት ስርዓታችንን ጠብቀን ስለምንጓዝ ነው። ነገር ግን ይሄንን ደግሞ ተጠብቆ የመጣውን ባህላችንን ወይም ተጠብቆ የመጣውን ስርዓታችንን ደግሞ በእኛ ትውልድ እንዳይሻር እንዳይፈርስ እኛም የራሳችን ኃላፊነት ስላለብን ጠብቀን መሄድ አለብን። በዚህ በተያያዘው ደግሞ የጥምቀት ዜናዎች መካከል ያየነው እንደተለመደው ደስ የሚያሰኝ ተግባር ነው። የልዩ ልዩ ሃይማኖት ተቋማት ሰዎች ጥምቀት ከተራ የሚወርድበትን ከከተራም ደግሞ ወደ መንበሩ የሚመለስበትን መንገዶች እንዳጸዱ እንግዲህ ዜናዎችም አይተናል። የጃን ሜዳን ጨምሮ ደግሞ በራጉኤል መርካቶ ራጉኤልም እንደዚሁ የማጽዳት አገልግሎቶች ተካሂደዋል። እስቲ እንየው ዜናውን።
ከበዓሉ በፊትም በአዲስ አበባ ዋነኛ የጥምቀት በዓል ማክበሪያ የሆነውና የበርካታ ታቦታት ማደሪያ ጃን ሜዳ እና የደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን የታቦት መሄጃ መንገድን የማጽዳት ስራ ተካሂዷል።
አስደሳች ነው። ይሄ መተባበራችን በእውነቱ በሁሉም ዘርፍ ቢቀጥል፣ ይሄ አንድነታችን፣ ይሄ ኢትዮጵያዊነታችን በሁሉም ዘርፍ ቢቀጥል መልካም ነው። መረዳዳት ያስፈልጋል፣ አንድነት ያስፈልገናል። ይሄ ህብረታችንና ፍቅራችን ይቀጥል ይበል ነው የሚያስብለው። በዓመት አንዴ ብቻ ሳይሆን በልዩ ልዩ ጊዜያት ተገናኝቶ ስለ ሀገር መነጋገር፣ ስለ መልካም ነገር ወጣት ውስጥ በጎ የሆነ ተጽዕኖ እንዲኖር ማድረግ ያስፈልጋል። ይሄንን ትኩረት ተሰጥቶበት መደረጉ እጅግ የሚያስደስት ነው። በሌላው በኩል ከነበረው ከትናንት በስቲያ በነበረው የቅድስት ሥላሴ ህንፃ ቤተክርስቲያን ምረቃ ወይም የቅዳሴ ቤቱን የማክበር ታቦቱ ወደ መንበረ ክብሩ የተመለሰበትን መርሃ ግብር አስመልክቶ አንድ ቪዲዮ አይተን ትንሽ ቅር የሚያሰኝ ነበረ። ይህ ቅር የሚያሰኘው ግን ምናልባት ከጠያቂው ይመስለኛል። ብፁዕ አቡነ ቀውስጦስ አባታችን እንግዲህ አረጋዊ አባት፣ ትምህርታቸው የሚወደድ፣ በፈውሳቸው የምናውቃቸው፣ በተግሳጻቸው ደግሞ አንደበትን እስከ መለጎም የደረሱ አባት ናቸው። እኚህ ብፁዕ አባት እንግዲህ እሳቸውን ለማሳሳት ይሁን ያለውን ነገር ለማድበስበስ ተፈልጎ ይሁን ብቻ አንዳንድ ጊዜ አባቶችን ባልሆነ መልኩ በአግባብነት በሌለው መልኩ እንደዚህ ለጥያቄ አቅርቦ ምላሽ እንዲሰጡ ማድረግ አግባብነት የለውም። ቤተ ክርስቲያኗ የሕዝብ ግንኙነት መምሪያ አላት። ምንም እንኳን ጥቂት ጊዜያት ቢሆንም እንደ መምሪያ ከቆመ፣ ነገር ግን በማዕከላዊ መልኩ ቤተክርስቲያኗ ያላትን ሀሳብ በምትጠየቅበትም ነገር ሁሉ ከሕዝብ ጋር የሚመጣውን ጥያቄ አግባብነት ባለውና የሚመለከታቸውን አካላት ያካተተ ምላሽ መስጠት የሚቻልበት መንገድ ያስፈልጋል ብዬ አምናለሁኝ። መንገዱም ትክክለኛው ያ ይመስለኛል። አባቶችን እኛ በምንፈልገው በዘፈቀደ ሂደን ወይም ባለን መተዋወቅ ወይም በሆነ ጉዳይ ዘለን ሂደን አባቶችን እስቲ በዚህ ጉዳይ ላይ አስተያየት ሀሳብ ስጡ ማለት አግባብ አይደለም። ብዙ ሰዎችን ያሳዘነም ነው። ምናልባት ይሄ የጠየቀው ሰው በራሱ ይሄን ነገር እንግዲህ ምላሽ ይሰጥበታል ብዬ አስባለሁኝ። ትክክል እንዳልሆነ ግን አምናለሁኝ። እስቲ የነበረውን የተከሰተውን ክስተት እንመልከተው።
እነዚህ አስነሱት እያሉ ነው። መስቀል ውስጥ አለ አሁን በኃይለ ሥላሴ ተደረገ እያሉ ነው። ውሸታቸው ነው።
እሺ እንግዲህ አባታችን ያው መልስ እየሰጡ ነው።
ሰዎቹ መስቀል ረግጣችሁ አታክብሩ እያሉ ነው። በውሸት የሚያወሩ።
እንግዲህ አባታችን መስቀሉን አሁን ነግራችኋለሁ። ውስጥ ላይ መስቀል አለ፣ መስቀል አይረገጥ።
እና ይህ ወንድማችን ብፁዕ አባታችንን ይጠይቃቸዋል። መስቀል መሬት ላይ አለ ይባላል እያሉ አንዳንድ ሰዎች ያወራሉ እና መስቀሉን እየረገጣችሁ ለምን ትገባላችሁ እያሉ ይወቅሱናል። እንዴት ነው አባታችን ሲሉ ብሎ ይጠይቃቸዋል። እሳቸውም መስቀል የለም ብለው ተናግረዋል። መረጃው ላይኖራቸው ይችላል። ቢኖራቸውም አሁን ካሉበት እድሜና ከጤና ሁኔታ ድንገታዊም ከሆነ ጥያቄው አንጻር ይህንን ጥያቄ ተመልክተው እንግዲህ በዚህ መልክ ለምን ዓላማ ተፈለገ ብለው መርምረው ለመመለስ ጊዜውም ቦታውም አልነበረም። ጠየቃቸው። የመለሱት ምላሽ መስቀሉ የለም ነው። መስቀሉን ግን ያው ሁላችንም በ social media እንዳየነው ነው። የሆነ ሆኖ ቤተክርስቲያን በራሷ አካሄድ ምላሽ ሰጥታ ይሄ ችግር ይታረማል ብለን እናምናለን። ሌላው ወደ አሜሪካን ነው የምወስዳችሁ። በአሜሪካ እንግዲህ በሎስ አንጀለስ ግዛት ላይ በተለያዩ ሰፊ ግዛት ቢሆንም በተለያዩ ከተሞች ላይ የሰደድ እሳት ተነስቶ ለረጅም ሳምንታት ይሄ የእሳት ቃጠሎ እንደቀጠለ የሚታወቅ ነው። አሁንም ደግሞ ጋብ ብሎ የነበረው ነፋስ ተመልሶ መጥቷል። ይሄ ምንን ያመለክታል የሚል ብዙዎች ሰዎች በሀገር ውስጥም በውጭም ያሉ የተለያዩ ሚዲያዎች ምላሽ ሲሰጡበት ቆይተዋል። ታላላቅ የሚባሉም የዛ የLA ነዋሪዎች፣ የሆሊውድ አክተሮች፣ በተለይ ደግሞ The Passion of Christ በሚለው ፊልሙ የሚታወቀው ሜል ጊብሰን እግዚአብሔር ሰጠ እግዚአብሔር ነሳ፣ ይሄ የእግዚአብሔር ስራ ነው፣ ወደ እግዚአብሔር መመለስ አለብን ብሎም መልእክት እንዳስተላለፈ ሚዲያዎች ዘግበዋል። ከዛ ውጭ ግን ትንሽ ትኩረቴን የሳበው ከአንድ ዓመት በፊት በወርቅ ዘንግ ሚዲያ ተላልፎ የነበረ የመምህር መስፍን ትምህርት ነበረ እና አሜሪካን በናሳ አማካይነት አንድ ፕሮጀክት ይዛለች። ይህም ፕሮጀክት በማሳካት እንግዲህ ያሰበችው ግብ አለ። በጣም ይሄ ትንሽ ትኩረት የሚፈልግ ይመስለኛል። Blue Beam project የሚባል አንድ ፕሮጀክት ይዘው ለረጅም ዘመናት ተንቀሳቅሰዋል። በዚህ Blue Project በሚለው ፕሮጀክታቸው ውስጥ ሰው ሰራሽ የሆነ ምጽአትን ማምጣት የሚል ሀሳብ ታጭቆበታል። ብዙ የዚህ የሴጣኒዝም እምነት አራማጆች፣ የመንግስት አካላትና ናሳ ተባብረው እየሰሩበት ያለ ነው። ምናልባት ፕሮጀክቱ ትንሽ እንድንለማመደው በሚል በተለይ ደግሞ አሁን ከኦሎምፒክ ጨዋታዎች መክፈቻ ጀምሮ ይሄ hologram የሚባለውን ቴክኖሎጂ ለማስተዋወቅ እየሞከሩ ነው። አንድን ነገር በሙሉ አካል መስሎ ገዝፎ እንዲታይ የማስቻል ጥበብ ነው። ከየትኛውም አቅጣጫ ሆኖ ያን hologram ማዘዝ እና ሰዎች እንዲያዩት ማድረግ በቴክኖሎጂ መሳሪያዎች፣ በሰዓቶች ላይ፣ በታብሌቶች ላይ፣ በስልኮች ላይ ይሄ ነገር እንዲመጣ ብዙ እየሰሩበት ያለ ነው። ይሄ ደግሞ የ Blue Beam project አንዱ አካል ነው። በዚህ በ Blue Beam project ውስጥ እንግዲህ ይመጣል ብለው የሚያስቡት ምንድን ነው? የጌታችን የመድኃኒታችን የኢየሱስ ክርስቶስን ሁለተኛ መምጣት ወይም ዳግማዊ መምጣት ምጽአት ብለን የምንጠራውን በራእይ በዮሐንስ ራእይ መጽሐፍ ላይም የተጻፈውን በማቴዎስ ወንጌል ምዕራፍ 24ም ላይ እንዲሁ የተጠቀሰውን የምጽአት ዜና እየሰማን ነው የምንገኘው። አሁን በወቅታችን ላይ እንደምንመለከተው የተፈጥሮ አደጋ ዜናዎች በስፋት እየሰማን ያለ ነው። የጦር ወሬ ከምንም ጊዜ በላይ ዓለም ሰላሟን አጥታ የጦር ወሬ እየሰማንበት ያለ ጊዜ ነው። ፍቅር ቀዝቅዟል። የምንሰማውና የምናየው ነገር ሁሉ የምጽአት ነጋሪት ጎሳሚ ነው። ይሄ ሆኖ እያለ ይህንን እየተረዳን እያወቅን ነገር ግን በእንቅልፍ ውስጥ ያለን ደግሞ አለን። ስለዚህ ይሄ ነገር አሁን አሜሪካኖች ሊያመጡት ያሰቡት የጌታችን የመድኃኒታችን የኢየሱስ ክርስቶስ መምጣት ከትዕግስቱ ብዛት የተነሳ ጽዋውም እስኪፈጸም ካለው ጥበቃ የተነሳ ሰዎች አንዳንድ ጊዜ ምጽአቱ ረዘመ ብለውም ስለሚያስቡ እነሱ ግን በሰው ሰራሽ መንገድ ምጽአቱን የማምጣት ሀሳብ ይዟል ማለት ነው። ይሄ ፕሮጀክት እንግዲህ ቆየት ያለ ፕሮጀክት ቢሆንም ዊኪፒዲያም ላይ እንደዚህ አንዳንድ ሀሳቦችን አስቀምጠዋል። ከ1945 ዓመተ ምህረት እስከ 1996 ዓመተ ምህረት የነበረው ሰርጄ ሞንስት የተባለ ሰው ስለዚህ ፕሮጀክት እንደጻፈና ግልጽ እንዳደረገ ይነገራል። ይሄ ሰው እንግዲህ ብዙ ነገሮችን በዚህ መልክ ወደ ሰዎች እንደሚመጡ ይሄ New World Order የተባለው ይሄ አዲሱ የዓለም አገዛዝ ስርዓት የተባለው አካል ይሄንን ነገር እንደሚያራምድ እንግዲህ ከ1990 ዓመተ ምህረት አካባቢ ጀምሮ እንግዲህ ይሄ ነገር ይፋ እየወጣ ሚስጥሩ እየተገለጠ ቀስ በቀስ ወደ ዓለም ሀሳባቸውን እያስገቡ ነው። በልዩ ልዩ መልክ በፊልም ኢንዱስትሪውም በሉት በሙዚቃው ኢንዱስትሪ ይሄን ነገር በእነሱ በመሰላቸው ሊያስጨብጡን የሚፈልጉትን መልእክቶች እያስተላለፉ እያለፉ ነው ያሉት። አንዳንድ የአውሮፓ ሀገራት ላይ ለምሳሌ በራእይ መጽሐፍ ላይ የመጀመሪያው መለከት ሲነፋ፣ ሁለተኛው መለከት ሲነፋ እያለ የገለጻቸው ሀሳቦች አሉ። የመለከት ድምፅ በከተማዎች ውስጥ እንዲሰሙ የማድረግ፣ አንዳንድ ምስሎች እንዲታዩ የማድረግ፣ በሰዎች በግለሰቦች ቤት ውስጥ መላእክት፣ ነቢያት፣ ሐዋርያትም ተገኙ እየተባሉ ይነገራልና ይህን ነገር የማምጣት ሀሳብ አለና መምህር መስፍን ይህንን ነገር ከአንድ ዓመት በፊት በለቀቁት ቪዲዮ ላይ የተወሰኑ ሀሳቦችን አጋርተዋልና እንግዲህ ሰው ሰራሽ ምጽአት የማምጣት ሀሳብ አላቸው ማለት ነው። እንመልከተው እስቲ።
Quite like a good old-fashioned New World Order conspiracy theory, and Project Bluebeam is no exception. An idea lifted almost word for word from a novel written by Gene Roddenberry, Project Bluebeam first achieved conspiracy theory status in 1994 via a book written by Serge Monast. In this book, Monast describes a complex collaboration between NASA and the UN to unite the entire world under a new false religion.
The Project Bluebeam. There's a rumored technology that the government has the ability to project Jesus or UFO into the sky. The government could stage an alien attack or an alien invasion, or they could make a giant Jesus.
ናሳ የተሰኘው ተቋም ነው። አሁን ምስጢሮች እንደወጡት በእርግጥ ቀደም ባለው ጊዜ ሾልኮ የወጣ ምስጢር አለ። ያ ነገር ግን አሁን በቀጥታ በከፍተኛ ሁኔታ በዓለም ላይ እየተፈጸመ እየመጣ ነው። ጥቂት ሁኔታዎች ናቸው የቀሩት። እንዲያውም ከአንዳንዶቹ የዚህ ፕሮጀክት መሪዎች ከአንዳንዶቹ ምስጢር እንደተገኘው ከሆነ በቅርብ የሚገለጥ ነው እየተባለ ነው። ምንድን ነው? ሰው ሰራሽ ምጽአት ዓለም ላይ ማድረግ፣ እጅግ አስጨናቂ የሆነ ሰው ሰራሽ ምጽአት በዓለም ላይ እንዲታይ ማድረግ። ይሄ የመጨረሻ ግቡ ነው የዚህ Blue Beam ፕሮጀክት የተባለው። ሁላችሁም ገብታችሁ ጎግል ብታደርጉ ታገኙታላችሁ። ዝርዝር ነገር ተሰጥቶታል። ብዙ ጽሑፍ ተጽፏል። በዓለም ላይ ያለ ነገር በሙሉ ተጠቅልሎ ወደ አንድ መንግስት እንዲመጣ፣ ወደ አንድ ሃይማኖት እንዲመጣ፣ ወደ አንድ ኢኮኖሚ እንዲመጣ፣ ወደ አንድ ዜግነት እንዲመጣ artificial ምጽአት በሰማይ ላይ መታየት አለበት ብሎ የተነሳ ፕሮጀክት ነው።
እንግዲህ እንደተመለከታችሁት ነው። በጣም የሚያስገርም ነው። የሰው አእምሮ እንግዲህ ይሄንን እያሰበ ይሄንን እየሰራ ነው ያለው። ለጥቅም የሆኑ ብዙ የቴክኖሎጂ ውጤቶች አሉ። እግዚአብሔር እንግዲህ የሰውን አእምሮ ለእውቀትና ለጥበብ ስለፈጠረው በእውቀትና በጥበብ ግን እግዚአብሔርን ወደ መቃወም የሚሄዱ፣ የእግዚአብሔርን ሀሳብ ወደ መቃወም የሚሄዱ ግን ለጥፋት የተሰጡ እነርሱ ናቸው። ስለዚህ እግዚአብሔር በራሱ ጊዜ በራሱ ሰዓት ሊያደርገው ስላሰበው የምጽአትን ነገር ሰዎች በራሳቸው ደግሞ artificial የሆነ የምጽአትን ነገር የመስራት፣ መላእክትን ቅዱሳንን አስመስሎ፣ እንዲያውንም ጌታችን መድኃኒታችን ኢየሱስ ክርስቶስንም ጭምር አስመስሎ በዚህ ቴክኖሎጂ ተደግፎ የመስራት ሀሳብ አላቸው። እንግዲህ ስለ artificial intelligence፣ ስለ ሮቦት ቴክኖሎጂ ብዙ እየሰማናቸው ያለናቸው ነገሮች አሉ። ሰው ሮቦቶችን አግብቶ እንዲኖር ጭምር ብዙ እንደነ ኤሊያን መስክ ያሉ እያሰቡበት ያለው ወይም እየሰሩበት ያለ ነው። ግን አእምሮን የሚበርዝ፣ የሰውን አስተሳሰብ እግዚአብሔርን ከማምለክ ይልቅ፣ እግዚአብሔርን ወደ ማመን ከመምጣት ይልቅ ለአውሬው መንግስት አገልጋይ ወደ መሆን እንዲሄድ አእምሮውን የመግዛት፣ አእምሮውን ወደዛ ሀሳብ የመምራት እንቅስቃሴ አለ። ልንነቃ ያስፈልጋል። ንቁ፣ በሃይማኖት ቁሙ ስለተባለ በሃይማኖት ጸንተን ቆመን የመንግስቱ ወራሽ የስሙ ቀዳሽ ለመሆን በጽናት ልንታገል፣ ራሳችንን ደግሞ በጽናት ልናቆም ያስፈልገናል። እግዚአብሔር አምላክ በዓሉን የሰላም፣ የፍቅር እንዲሁም የምናተርፍበት፣ በመንፈሳዊነት ተራምደን በጎ የሆነውን የእግዚአብሔርን በረከት የምናተርፍበት ያድርግልን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሀገራችን ኢትዮጵያን ቤተክርስቲያናችንን በጽኑ ሰላም በፍቅርና በአንድነት ይጠብቅልን። ሰላም ይቆየን።